ሀብት ናቸው ሲሉ ሰምቻለሁ። ስለዚህ እኔ ሀብታም ወንድ ነበር የምመኘው፣ አገኘሁ አለኝ። እሺ ብዬ እኔም ሸርኮት። ሁለተኛማ በቃ መልክህ፣ አቋምህ ምናምን በቃ የሌለ ነገር ይስበኛል፣ ደስ ይለኛል። የአፍንጫ ቁመት እና አፍንጫ በጣም ረዝም ነው። ይሄ ሁሉ በጣም ደስ ይለኛል እና በዚህ በዚህ የተነሳ በቃ ወንዳ ወንድነት አላልሽ ብላሻል። ጦይብሽ የየት ሀገር ልጅ ነሽ? የት ተወለድሽ? የት አደግሽ? የት ተማርሽ? ወደ ስደት መቼ መጣሽ? ይህን እስኪ መልሽላቸው።
ባላፍቶ ወረዳ።
ዞኗንም አታውቅም። ወላሂ አትፍረዱባት። እኔ ለዚህ ነው ጦይባን አትፍረዱባት የምለው። ፊርዶስ ሳቂባት። ዞን ነው ያልኩት። ዞን ጉባላፍቶ ወረዳ ነች። በቃ ዞኗን የማታውቅ ሰው
ወረዳ ያልክ መስሎኝ ነው።
እሺ ዞንሽ ማን ነው? እሺ ዞንሽ ማን ነው? ዞናችሁ ማን ነው? ኢህአዴግ ያመጣው ዞን ማን ነው? እሺ ዞን ናችሁ ወልዲያ ዞን። እድሜ ስንት ነው?
26።
እውነት ነው፣ ቁም ነገር ነው። እድሜ ስንት ነው?
24።
አይደለም ስሬስ እድሜሽ ስንት ነው?
24።
እሺ አሁን 24። እኔ ጋር ከተገባን ስንት ዓመታችን?
3 ዓመታችን።
የዛሬ 3 ዓመት ስንት ዓመቴ ነው ያልሽኝ?
21።
18።
አስተግፊሩላህ።
ስለዚህ 21 ነበር መሆን አሁን ያለበት። ሶስቱን ከየት አየሻችሁ? ሴት አባገትዬ ልጆች እስኪ comment ጻፍ ጻፍ አድርጉ። እስኪ እውነት ካወራህ አባገትዬ ቁምጥምጥ አድርገኝ በል ይባላል። እውነት የመርሳ አባገትዬ ሰው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ከበራችሁ የሰይድና የጦይባ ዩቲዩብ ቻናል ተከታዮች ያላችሁበት ሰላምታችንን በማስቀደም የዛሬው ፕሮግራማችን የሚሆነው ያው ክፍል 2 ይቀጥላል። Comment ጋር የጠየቃችሁ ጥያቄ አለ። ጦይብሽ የት ሀገር ልጅ ናት? የት ነች? አማራ ናት ወይ? ኦሮሞ ናት ወይ? ትግሬ ናት? ምንድን ናት? ኢትዮጵያዊ መሆኗን ሁላችሁም ታውቃላችሁ። እና አንዳንዶቹ ደግሞ ኦሮሞ ነው እንዳይገባው፣ ጋላ ነው እንዳይገባው፣ ትግሬ ነው እንዳይገባው ወዘተ የጠየቃችሁ ጥያቄ አለ። እስኪ እኔ ደግሞ እስከ አስተዳደጓ እስከ እድሜዋ ምናምን እጠይቃታለሁኝ። ሁለተኛ እንደጋ ደግሞ ለሚስትህን ለምን ትሰድባታለህ? አታከብራትም ምናምን የተለያየ ነገር ትጠይቁኛላችሁ እና አጠር መጠን ያለች ናት። እናንተ ብቻ እስከ መጨረሻው ፈታ እያላችሁ like፣ subscribe እያደረጋችሁ እስከ መጨረሻው መከታተል ነው ከእናንተ የሚጠበቀው። ፈታ ፈታ የሚያደርግ ጥያቄ ጠይቃታለሁኝ። አብራችሁን ቆዩ። እሺ ጦይብሽ ወደ ቻናላችን እንኳን በሰላም መጣሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰይድና የጦይባ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ጥያቄ ጠይቄ ነው መሰለኝ እና አብራችሁ ቆዩ።
አንቺ የመጀመሪያ ጥያቄ የሚሆነው ምንድን ነው? እናንተን ሊያስተምር የሚችል ብዙ ነገር ጠይቃታለሁ። በነገራችን ላይ በተለይ እኔ ብዙ ጊዜ እሰርባታለሁኝ፣ ብዙ ጊዜ እመታታለሁኝ፣ ብዙ ጊዜ እገርፋታለሁኝ፣ ብዙ ጊዜ አስቀይማታለሁኝ እና ከዛ አንጻር እኔ ጠጋበይ ጠጋበይ ወዴት ነው ሾለክ ሾለክ? ቆይ እስኪ ካሜራውን ላስጠጋላት እና ከዛ አንጻር እስኪ በመጀመሪያ ጦይብሽ የት ሀገር ልጅ ነሽ? የት ተወለድሽ? የት አደግሽ? ወደ ስደት መቼ መጣሽ? ስንት ዓመትሽ?
እሺ እኔ ሀገሬ ወልዲያ ነው። ከወልዲያ አለፍ ብሎ
እኔ ሀገርሽ አይደለም። መጀመሪያ የት ክልል ነው የተወለድሽ?
የተወለድሽበት እኮ ነው ያልኩህ
እኮ እንደዚህ አይነት ክልል፣ እንደዚህ አይነት ዞን፣ እንደዚህ አይነት ወረዳ።
አማራ ክልል።
የት ከተማ? የት ዞን ነው? የት ነው አማራ ክልል? የት ዞን?
ሰሜን ወሎ።
አይደለም እንደ ዛሬ ነው እንጂ ወላሂ አታውቀውም ነበረ። ነግሬሽ ነው አታውቂውም።
ሰሜን ወሎ ዞን።
ወላሂ ዞኗን አታውቅም ነበረ።
ጉባላፍቶ ወረዳ እና እዛ ነው የተወለድኩት።
የት አካባቢ? የት ከተማው ማን ነው?
ከተማ እንዴት ትንሽ ገጠር ወጣ ያለ ነው። ከወልዲያ አለፍ ብሎ መቻሬ ወጣ ይላል፣ ገጠር ነው።
ከሻለሙዲን ስቴዲየም፣ የሻለሙዲን ስቴዲየም ሌላ አካባቢ ላይ የምትኖሩ ወልዲያ የሻለሙዲን ስቴዲየም አለ። ከዛ ወጣ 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 ብላችሁ ነው ማለት ነው። እና ያው አስሊ ደገኛ ነሽ ማለት ነው።
አዎ።
Okay። እና ሌላ ምንድነው መሰላችሁ የምጠይቃት፣ ቆይ ግን እድሜሽ ስንት ነው?
እድሜ ያው እንግዲህ እንደ 24 ዓመት ይሆናል።
24 አይደለም። እኔ ጋር ስናወራ አሁን comment ጋር እድሜሽን ለምን ቀነሽ ብለው እንዳይሰርቡሽ። እኔ ጋር ስናወራ ግን በፊት ስንት ነበር ያልሽኝ?
3።
18፣ 18 ነበር ያለችኝ። ያው አሁን ከ18 ነው የቀነሰችው፣ ከ18 ነው የቀነሰችው የጨመረችው ማለት ነው። እና ትክክለኛ እድሜሽን ተናገር እስኪ። ትክክለኛ እድሜሽ ስንት ነው?
እድሜን እኔ በነገራችን ላይ እድሜን በትክክል አላውቅም።
ታዲያ እድሜዋን የማታውቅ ሰው ሌላ ነገር ብታወራ ለምን ትፈርዱባታላችሁ?
24 ዓመት ይሆነኛል።
24።
ትልቅ ወንድሜ ራሱ ሰይድ ይበልጠዋል። ሰይድ 26 ዓመቱ ነው። እኔ ስንት ዓመት እንደሚሆነኝ አላውቅም።
የእሷን ትልቅ እኔ እበልጠዋለሁኝ። ወደ ሳውዲ አረቢያ የመጣችው ዛሬ ወደዛ ሁለተኛ ሶስተኛ ዓመቷን እየያዘች ነው። አሁን እኔ ጋር ከተጋባን 2 ዓመታችን ነው። ግን ምንድን ነው ያለችው? የዛኔ ስናወራ 18 ዓመት ያለችው 10ኛ ክፍል በ10 ዓመቷ ጨርሳ ይሁን አላውቅም።
እኔ እንደዛ አላልኩም።
እንደዛ ነበር ያለችው። ለማንኛውም አሁን ወደ ሌላ ጥያቄያችን ሰይድ በቃ ማለት እኔን እንደልታገቢ ይቻልሽ? አንዳንዶቹ ይህን ሸበላ ልጅ፣ ይህን ቆንጆ ልጅ እንደ ልታገቢው ቻልሽ ምናምን እንደው እንዴት እሺ ሊልሽ ቻለ ብለው ጠይቀዋል። እና እንደኔ የመሰለ ሸበላ እንዴት ልታገኝ ቻልሽ?
ያው እንግዲህ አጋጣሚ ነው፣
Chance ነው።
አዎ ያው እንግዲህ ይታደሉታል እንጂ ምንድን ነው ይባል ነገር አለ። እና ያው እንግዲህ እኔ መሰለ ባል እስከ ስለሰጠኝ ፈጣሪን እያመሰገንኩ።
እንዴት አገኘሽው እኮ ነው የተባልሽው።
አሀ ያገኘሁትማ ያው እንግዲህ
ተስተካክለሽ ተቀመጫ። ዝርፍትፍት ብላ እኮ የተቀመጠችው መረባ እንደምትል ሴት እንደሱ ብለሽ ተቀመጭ። ይሄን ዘርጊው እንደሱ ብለሽ ተቀመጭ።
ተው እንጂ ኧረ የሚመቸኝ እንደዚህ ነው። እና ሰኢድን ያገኘሁት በእንትን ነው።
በምንድን?
በጓደኛዬ ማለት ነው።
ከዛስ?
ከዛ አላስተጋባ ነው።
እንደዚህ አይነት ነገር አለ እንዴ? ግን ጀመር እሷ ላይ እንዴት እንዳገኘች ታውቃላችሁ? የልጅ ሀብታም ነው፣ መልኩ ያማልላል፣ የሀብታም ልጅ ነው። እንደምታዩት አፍንጫው ዘለግለግ ያለ ነው ምናምን እና ይህን ልጅ ማግኘት አለብኝ ብላ የምታውቁት ነገር ነው። ያው ሴት ልጅ ናት እና እኔም አክብሬያት ችግር የለውም ብዬ ያው ልንገናኝ ስንሄድ በርከክ ብላ ሰይድዬ ከሀብት በተጨማሪ መልክህ ያማልለኛል፣ ዘለግለግ ያለው አፍንጫ፣ አቋምህ፣ ሁሉ ነገር ደስ ይለኛልና እንድታገባኝ እፈልጋለሁ አለች። እኔ ደግሞ እኔ ወንድማችሁ ሴት ልጅ ይንበረከኩላታል እንጂ አይንበረከክላትም ነው ምናምን ከፊልም ቀለሽሼ ነው። አያችሁ፣ የተቀለሸ ነገር copyright አይሆንም እና ለማንኛውም እንደዛ ብላ ነው ያገባችኝ እላችኋለሁ። እሷ ናት ያገባችኝ እና አይደለሁም።
ለማንኛውም ያው ይሄንን ይመስላል። እንደዛ ነው የተገናኘነው።
ብዙ ጊዜ ሰይድ ለምን ትመታታለህ አታከብራትም ምናምን የሚሉ ሰዎች አሉና እኔ ፊርዶስ ወተቱን በሙሉ ደፋችሁ እና እኔ ምን ያክል ክብር አለ ላንቺ ማለት ሌሎች ሴቶች ባሎቻቸውም ወንዶችም የሚሰሙ ስላሉ ለሚስቶቻቸው ክብር እንዲኖራቸው ሰይድ ሀበሺ ላንቺ ያለው ክብር ምንድን ነው? ከሚዲያ በስተጀርባ ያለው ነገር እንዴት ነው? አስረጃቸው እስኪ።
እሺ ለማንኛውም በ comment አዎ፣ ለምንድን ነው የማታከብሪው? ለምንድን ነው የማታከብራት? ምናምን ለሚስት ክብር ይኑርህ ምናምን የምትለዋላችሁ። ያው እኛ ያው ማንኛውም ሰው አብዛኛው ሰው ሚዲያ ላይ ሲወጣ ያኔ ከኋላ ያለውን ሚስጥራቸውን ደብቀው ያኔ እያስመሰሉ የሚሰሩ አሉ። ግን እኛ እንደዚህ አይደለም። እኛ እኔ አንጣላም፣ ግን እንደዚህ ያለ አይደለ ስድብ ምናምን በቃ ምንድን ነው የሚባለው? ዝም ብሎ አለ አይደለ የሆነ የምትዘኑበት ሰው ምናምን ዝም ብላችሁ የምትሳደቡ ነገር ምናምን የለም። ልክ እንደዛ ነው እነ ሰይድና እኔም ማለት ነው። ዝም ብለን መሰዳደብ መማታት ዝም ብለን እንደዛ ስለሆነ ስራችን ነው። ያው እዚህም ላይ ወጥተን ያን ዝም ማለት አንችልም። የለመደ ልማድ ያው የታወቀ ነው እና ለዛ ነው እንጂ ሰይድ አይማታም፣ አይሳደብም፣ ምንም አይልም። ሲጀመርም ለእኔ በጣም ክብር አለው። እኔ ወላሂ እንደ ማንኛውም ወንድ አይደለም ሲጀመር ማለት ነው።
አይቤን ስለሸፈንሽልኝ በጣም አመሰግናለሁ። እኔ ግን በጣም ነው የምገርፋት። እኔ በጣም ነው የምገርፋት። እዚህ ጋር ግን አንድ ቁም ነገር ለማስያዝ ለሴቶች እህቶቻችንም ለወንዶችም እንግዲህ እህቶቻችሁን እናቶቻችሁን እንደምትወዱት ሁሉ ሚስቶቻችሁንም መውደድ አለባችሁ። The same as girlfriend or the same as girlfriend, sister and mother ይላሉ አይደለ? ስለዚህ I don't have word፣ ምንም ቃላት የለኝም ሴት ልጅ ለማክበር እኔ ማለት ነው። ስለዚህ አብዛኞቻችሁ ወንዶች ሚስቶቻችሁን ማክበር ይኖርባችኋል። እውነቴን ነው የምላችሁ። ሴት ልጅ ብዙ ነገር ለአንተ ትሰጥሃለች። ስራ ቦታ ደክሞህ ለፍተህ ብዙ ነገር ሆነህ ስትመጣ እሷ ምግብ ሰርታ ስትበላ ስተኛ በጣም ደስ ይላል አይደለ? ስለዚህ የሆነ ጥፋት እንኳን ብታጠፋ ሴት ልጅ የሆነ ችግራችሁን ቁጭ ብላችሁ discuss ለማድረግ መሞከር ነው እንጂ እኔ በላይ ነኝ፣ እኔ ጉልበት አለኝ፣ እኔ አቅም አለኝ ብለህ ሚስትህን አትግረፋት። እኔ ጉልበት አለኝ፣ ምንም አታመጭም፣ በእኔ ቁጥጥር ስር ነሽ ብለህ እንደፈለግክ አታድርጋት። ነገ ሴት ልጅ ትወልዳለህ፣ እናት አለችህ፣ እህት አለችህ። እና እኔ ሚስቴን በዚህ መንገድ ነው የማስበው። Freedom ሰጥቻት ነው የምትኖረው። Freedom ሰጥቻት ስለምትኖር አንዳንድ ጊዜ ጠገብ ጠገብ ትላለች። ላስተንፍስላት እንደ commenter ኦች እስኪ ንገሩኝ። ላስተንፍስላት መሰለኝ አንድ ጊዜ ማለት ነው፣ ያስፈልጋታል። እና እንደዛ ስለሆነ ነው እንጂ እኔ በጣም ለየት ያለ ክብር ሰጥቻት ነው የምኖረው። ይህን ይመስላል እንግዲህ ውዶቼ፣ በእርግጠኝነት ሁላችሁም ትማራላችሁ ብዬ አስባለሁኝ። ያው አብዛኛውን የመጣሁት ምንድን ነው comment ጋር ግራ ስለምትጋቡ ነው። ጦይበሽ ትክክለኛ ምንም ጥርጥር የሌለው የደገኛ አማራ ናት። የደገኛ አማራ ናት አይደል? እንዴ ነይ ጠጋ ብለሽ ንገሪያቸው።
ጥርት ያልኩ አማራ ጥርት ያልኩ አማራ ነኝ።
ጠጋ በይና ንገሪያቸው አይደል እንዴ?
ግን ጥርት ያልኩ አማራ በሆንም ትግሬንም አልጠላ፣ ኦሮሞንም አልጠላ፣ ሁሉንም ወደ
እኔ ጋር የሚያጣለን ነገር ይሄን ነው። በቃ ችግሯማ ትግረኛን እንዴት አድርጎ ምን እንደበደለና ልትረዳ አትችልም። ኦሮሞ
ህዝቡ ስላልበደለ የበደላችሁ
ትግሬ እንደ ህዝብ ነው የወረረን።
ስለዚህ አሁን ደግሞ እነሱ ታርበው እየተሰቃዩ
ምን አገባኝ እኔ ቢራቡ ቢነጫቸው ስራቸው ነው። በቃ ስራቸው። እነዛ እኮ ተፈናቅለው የመጡት ምን እንዳደረጉ ታውቂያለሽ? ግን አንድ ነገር ልንገርሽ፣ ወላሂ ላዚም ትግራይ ውስጥ ያሉት መከላከያ ሰራዊት የወጡት ዛሬ ላይ በረሃብ ያሉት የዛኔ ዊግ አስተክለው ማለት የሆነ ቅጥያ ፀጉር አስተክለው ማለት ነው። ቅጥያ ጉም ምናምን ያስተክሉና በጣም ጠግበው አሸንዳ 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 እያሉ ወላሂ ውሃ ውስጥ መርዝ ጨምረው ለመከላከያ ሰጡ። ምግብ ውስጥ መርዝ በመጨመር በየመንገዱ ለመከላከያ ሰራዊት ሰጡና አብዛኛው የመከላከያ ሰራዊት ልክ እንደ ንፍሮ ምክክ ነው ያሉ። ማንን ያደረገው? የትግራይ ህዝብ ነው። ገባችሁ? የትግራይ ህዝብ። አላህ ግን ተበዳይ ነው ያለ። የኢትዮጵያ መከላከያ ሰራዊት ትግራይ ላይ በዶዘር መኪና መንገድ ላይ እንደዚህ አስተኝተው በዶዘር መኪና ሄደውባቸዋል። ገባችሁ? ሀገርን የሚጠብቅ የመከላከያ ሰራዊት ይህንን ያደረገው የትግራይ ህዝብ ነው። በአፈር ድረስ ረስተዋቸዋል። እንደዛ አድርገው ነው ከትግራይ ክልል ያስወጧቸው። ገባችሁ? ለዚህ ህዝብ ማዘን አያስፈልግም። የእነሱ ልጆች እኛን ማይካድራ ላይ ከ1000 በላይ ገለዋል። ራያ ላይ አጠቃላይ እንደ ወሎ፣ እንደ ሰሜን ሸዋ ሙጀሊያም የምነግርሽን አዳምጪ።
አያገባኝም። እኔ በቃ መጥላት አልችልም።
በቃ መከላከያ መደፈራቸውን ትወጃለሽ?
ማንንም ማንም እንዲጎዳ ማንም እንትን
እነሱም እኔ ስለዚህ አላወራም። እሷ ጋር ሁላ እንግባባም ማለት እንደውም አንዳንድ ጊዜ ከምር በጣም ታናደኛለች ስለማይገባት፣ ግን ዞኗን የማታውቅ ሰው ስለዚህ እንዴት አትረዳም ብዬ እኔ አልናገርም። ወላሂ አታውቅም። ወላሂ ላዚም አታውቅም። እኔ ወላሂ ነግሬያት ነው። ሰሜን ወሎ ዞን ጉባላፍቶ ወልዲያ መቻሪያ አካባቢ ናት የተወለደችው። የት ነው የተወለደችው? ወልዲያ ነው የምትለው። ግን እስከ 10ኛ ክፍል ተምራለች። ግን ምንም አይይዝም። ግን እስከ 10ኛ ክፍል ስሙን ተምራለች። ከዛ ውጭ የምታውቀው ምንም ነገር የለም። ብታምኑም ባታምኑም ማለት ነው። ስለዚህ አትፍረዱባት። አታውቅም። ትምህርት ቤት በኬሻ ነው ደብተር ስትይዝ የነበረው።
እና ምን ችግር አለ? በኬሻ የሚይዝ እኮ ነው ታዲያ ትምህርት
ኬሻ አሁን ለምሳሌ እንደዚህ ማንጠልጠያ ኬሻ አለ አይደለ? እሷ እኮ የዱቄቱን ኬሻ ትቀድና ማለት ነው። ከዛ በመካከልና በመካከል ላይ ገመድ ትሰካና ያንን ይዛ ትሄዳለች። ገባችሁ?
ትምህርት ቤት ቾክ መምህሩ ሲጽፍ እሷ ሕፃን ሆና እንኳ አሁን እጄ ምንድን ነው የምጫወተው ቁርቁራ ፍሬ ያገኛለሁ ወይ ምናምን ነው እንጂ የምታስበው ሌላ ነገር ይሄ አልያዝም አልያዝም። እና I think before speak አንዳንድ ጊዜ ከመናገራችን በፊት ማሰብ አለብን። ወዳጆች like፣ share፣ subscribe አድርጉ። እንግዲህ እሷ የአማራ ናት። ወንድሞቿ ለአማራ ሲሉ ታግለዋል አገር ቤት እና ጥርት ያለች የደገኛ አማራ ናት። የፖለቲካውም ሆነ የ history ውንም historical አጠቃላይ ምንም የምታውቀው ነገር ስለሌላት እና እንደፈጠራት ስለሆነች ነው። እስኪ አዝነኛለች። ዱአ አድርጉላት፣ ጠጋ በይ እስኪ ዱአ አድርጉልኝ በያቸው እና ይሄን ይመስላል። Bye bye ወዳጆቼ።
እና ለማንኛውም ይህን ይመስላል የዛሬ ቪዲዮ። Like፣ share፣ subscribe ማድረጋችሁን
እና ሰላት።